በራችንን የሚያንኳኳው የፍጻሜ ደውል። ይህ መጽሐፏን Disaster አሊያም የመቀመቅ ካፒታሊዝም ብለዋለች። በ28 ቋንቋዎች ተተርጉሟል። ጋዜጠኛ፣ ደራሲ፣ አክቲቪስትና ኢኮኖሚስት ናኦሚ ክሌይን በኢራቁ ጦርነት ወቅት ዘጋቢ ጋዜጠኛ ሆና ብዙ ሐቆችን ያጋለጠች አርበኛ ነች። የኮርፖሬቶችን የንግድ ሸፍጥና በዓለም ላይ የፈጠሩትን ሰብአዊ ጥፋት በተከታታይ ፀሐይ ላይ ያስጣጣች ብርቱና ደፋር ኢኮኖሚስት ነች። ናኦሚ በፍጹም ቀልድ አታውቅም። እሷ ጋር ወለም ዘለም የማይል ሐቅ ነው ያለው። ለሁሉም እንደየሥራው እንቅጭ እንቅጩን የምታስታቅፈው፣ አካፋን አካፋ፣ ዶማን ዶማ። በቃ ናኦሚ ራሷን ለእውነት አሳልፋ የሰጠች፣ ሀያላን መንግስታትን በእውነቷ የተፋለመች፣ ለማስተባበል የማይመቹ ፋክቶችን ይዛ የምትሞግት ፈልፋይና ምጡቅ ብዕረኛ ነች። ለኢኮኖሚ መንኮታኮት በተዳረጉ ብዙ ሀገሮች ላይ ያስተዋለችው አንድ ተመሳሳይ የፍጻሜ ደውል አለ። በዓለማችን ላይ በየትኛውም ስፍራ ኢኮኖሚው ወደ አስፈሪ ቁልቁለት እየተምዘገዘገ ያለ ሀገር ካየህ፣ እርግጠኛ ሆኜ የምነግርህ ያንን ሀገር ከጀርባ ሆኖ ቁልቁል በአናቱ ሊተክለው ባለ በሌለ ኃይሉ እየገፈተረው ያለ አንድ ያደፈጠ የካፒታሊዝም ቆሪጥ አለ ትላለች ናኦሚ በእርግጠኝነት። የካፒታሊዝም ቆሪጥ ሀገርን ወደ መጨረሻው ከመግፋቱ በፊት ግን ሁሌም ጥርሱን በመንግስታት ላይ እያፏጨ በዚህም በዚያም ብሎ በሀገር ውስጥ የሚያስነሳው የፍጻሜው ዘመን ምልክቶችን የሚመስሉ ሀገራዊ መቅሰፍቶቹን ያከታትልብሃል። ጦርነት፣ የህዝቦች ረሃብና መፈናቀል፣ የዜጎችን አመፅና የህዝባዊ ተቃውሞ ግርግር፣ በዕዳ ተዘፍቆ መገኘትም ሊሆን ይችላል። ይህ አይነቱ ያደፈጠ የካፒታሊዝም ሰይጣን ምሱ መቀመቅ ነው። ዙሪያውን ሲያይ መቀመቅ ካጣ ይፈጥራል። ልክ ቫምፓየር የሰው ደም እንደሚጠማው የ disaster ካፒታሊዝምም ቆሪጥ ሀገራዊ ቀውስ በእጅጉ ይራባል። ቀውስና መቅሰፍት እንደ ውሃ ይጠመዋል። ዓላማውን ለማሳካት ሰፊና ጥልቅ የሆነ ብዙ ህዝብን ማጥ ውስጥ የሚከት ችግር፣ ዜጎች በፍርሃት እንዲሸበቡ የሚያደርግ፣ መንግስታት የድረሱልኝ እሪታ የሚያሰሙበትን መቀመቅ ይፈልጋል። ያፈጠጠ ሀገራዊ ጥቃት፣ የከፋ ሀገራዊ አደጋ፣ ድብልቅልቁ የወጣ ህዝባዊ አብዮት፣ ከፍ ያለ ትርምስ አሊያም ደም አፋሳሽ ውጊያና መፈንቅለ መንግስት በሚካሄድበት ቦታ ሁሉ disaster capitalism እንደ ቫምፓየር ጥርሶቹን ሞርዶ ክንፎቹን እያማታ የማይጠረቃ ከርሱን ይዞ ከተፍ ይላል። ኢላማ የተደረገው ሀገር ላይ ከነዚህ አንዱ ካለለት ትላለች ናኦሚ፣ disaster capitalism እነዚህን ትርምሶች ካገኘ ወዲያው በራሱ ላይ የ plastic surgery ያካሂዳል። አስፈሪ ጥፍርና ቀንዶቹን ሸፍኖ ለስላሳ የእርዳታ እጁን ይዘረጋል። ሟርት መናገሩን ይተውና ስለ ታላቅ የኢኮኖሚ መሻሻልና የማደግ ተስፋ መስበክ ይጀምራል። አጓጊ ተስፋውን ከረብጣ ብድርና እርዳታ ጋር በአቁማዳ ተሸክሞ በመቅሰፍት የተያዙትን መንግስታት ያማልላል። የሚበላውን ያጣ የሄድበት በቸገረው ህዝብ ደጃፍ ላይ ዶላር በማዳበሪያ ጭኖ የሀገርን፣ የክልልን፣ የተቋማትንና የመንግስታትን በር ጫና አድርጎ ያንኳኳል። ከጨነቃቸው መሃል አንዱ በሩን እንደሚከፍትለት ያውቃል። ቆሪጡ የተለያየ ጭንብሎችን አጥልቆ መልኩን እየቀያየረ ስለሚመጣ ባህሪው ይህ ነው ብሎ መደምደም ከባድ ነው። ግን ብዙ ሀገሮችን ወደ እንጦሮጦስ ባወረደባቸው ወቅቶች ሁሉ ያሳያቸው የነበሩ አንዳንድ የማያሳስቱ መገለጫዎች አሉት። አንዱ ከላይ የጠቀስነው ሀገራዊ ቀውስና የመቀመቅ ጉዞን ተከትሎ የሚመጣ መሆኑ ነው። ሁለተኛው ደግሞ የሀገርን ኢኮኖሚ ወደ አዘቅት የሚከቱ እርምጃዎችን በኢኮኖሚው ተዋንያን በኩል ማለትም በመንግስት፣ በግል ኮርፖሬቶች፣ በሀያላን ለጋሽ ሀገራት፣ በወታደሮች ወይም በአማጺዎች አማካኝነት እንዲከሰቱ፣ ጅምሮች ካሉም እንዲበዙለት ማድረግን እንደ ዋነኛ ስልቱ የሚጠቀም መሆኑ ነው። ለምሳሌ ይህ ካፒታሊዝም የመጣበት ሀገር የመገበያያ ገንዘቡን እንዲያራክስ ከባድ ጫና ይደረግበታል። ወሳኝ የ banking center ኡ በሆነ ሀገራዊ ቅሌት ወይም አስደንጋጭ ኪሳራ እንዲመታና እምነት እንዲታጣበት የአክሲዮን ሽያጩ ዋጋ እንዲያሽቆለቁል ወዘተ ይደረጋል። ወይም የሀገሩ የነዳጅ መተላለፊያ መስመር እንዲስተጓጎል፣ የፖለቲካ አለመረጋጋትን የሚያስከትሉ እርምጃዎችን እንዲወስድ ያስገድዱታል። የኢኮኖሚውን ወሳኝ ተዋንያን ገፋፍቶ የሚያስፈጽማቸው ሀገራዊ መንቀጥቀጥ economic shock የሚያስከትሉ፣ ለማንኛውም ሰው የማይገቡና ለመረዳት የሚያዳግቱ፣ ችግርን የሚያባብሱ ፖሊሲዎች ሲተገበሩ ታያለህ። The shock doctrine የሚባለው ስልቱም ያ ነው። ይህ የካፒታሊዝም ጭራቅ ኢላማውን የሚመታው ሰለባዎቹን በቅድሚያ አስደንጋጭ የችግር ማዕበሎችና ድንጋጤዎች ውስጥ በመክተት ነው። የማውቃቸውን ምሳሌዎች ልጥቀስ። በአንድ ወቅት ኬንያዎችን ያበጣበጠውን Golden Shake Hand የተባለ በቆሪጦቹ ጫና የተተገበረን አንድ ሀገራዊ ፖሊሲ እንይ። በዚህ ወርቅን ማስጨበጥ የሚል ስም በተሰጠው መከራን አስጨባጭ ፖሊሲ መሰረት የኬንያ መንግስት የ high school ተማሪዎችን ወደ ኮሌጅ ገብተው እስኪመረቁ፣ ከተመረቁም በኋላ ስራ አጦችን ለመደገፍ የሚያቀርባቸውን በመቶ ሚሊዮኖች የሚቆጠር ባጀት የሚያስቆም አዲስ የፖሊሲ ውሳኔ ወሰነ። በፖሊሲው መሰረት መንግስት ልክ high school ን ስትጨርስ ይመጣና golden handshake ይሰጥሃል። ማለትም በወርቃማ እጆቹ ይጨብጥሃል። ባዶውን አይደለም፣ 15,000 ዶላር በያዘ እጁ ነው የሚጨብጥህ። 15,000 ዶላር ሰጥቶ ከዚህ በኋላ ስራህ ያውጣህ ብሎ እስከ ዝንተ ዓለም የገንዘብን ስም እንዳትጠራበት አድርጎ ያሰናብትሃል። ይህን ፖሊሲ IMF እና World Bank ታላቅ የሶስተኛው ዓለም ነፃ የኢኮኖሚ ሞዴል ሲሉ አሞካሹት። ኬንያ ብድርና እርዳታ ጎረፈላት። ወጣቶችም ፌሽታ በፌሽታ ሆነላቸው። በመጨረሻ ግን ከበርቻቸው ሁሉ አለፈ። ገንዘቡን አሊበደርቺ ያሉበት ወጣቶች ከትምህርትም ከስራም ውጭ ሆነው የሥራ አጡና የአየር በአየር ሽቀላው መዓት ኬንያን ሞላት። የከፍተኛ ትምህርትንና ስራ አጥ ወጣቶችን ትደግፍና ትደጉም የነበረችው ኬንያ መንግስት በ golden handshake እጁን ከነዚያ ጉዳዮች ከሰበሰበ በኋላ በ35% ስራ አጦች የተሞላች ሀገር ሆነች። ነጋ ጠባ አመፅና ድንጋይ ውርውራ በየገበያዎቿና መንገዶቿ የማታጣ፣ ጎራ በለየለት የዜጎችን ሕይወት ወደ ቀጠፈ የአመፅና የግርግር ሀገርነት ተሸጋገረች። ያም ደግሞ ይበልጥ ለቆሪጡ ካፒታሊዝም መረን የለቀቁ የኢኮኖሚ ማሻሻያ ተብዬ ፖሊሲዎች ተንበርካኪና ተጋላጭ አደረጋት። ኬንያ ወደ ቁልቁለቷም እየሰጠመችና በአመፃ እየነደደችም፣ ቆሪጦቹ ግን ነጋ ጠባ ስሟን በኢኮኖሚ እድገት ሰማይ እንደነካች፣ ለዓለም አቀፍ ኢንቨስትመንት የተመቸች እንደሆነች በመዘርዘር ሲያወድሷት ውለው ያድራሉ። በመጨረሻ የኬንያ መንግስት እንደተሸወደ ገባው። ነቃ። ግን ዘግይቶ ነው የነቃው። የ golden handshake ፖሊሲ በይፋ መሰረዙ ታወጀ። መንግስት በትምህርትና በኢኮኖሚ ውስጥ ጣልቃ የሚገባባቸው አዳዲስ ፖሊሲዎች ተላለፉና ለጊዜው እፎይ አለች። Disaster capitalism ግን ሀገር ሲረጋጋ አይኑ ደም ይለብሳል። የሰከነ የተስማማ ሀገር ሲያይ ይታመማል። የኬንያ መንግስት ግን ቁርጥ ውሳኔ ያደረገ። መጀመሪያ መቀመጫዬን እንዳለችው ዝንጀሮ መጀመሪያ በአመፅ፣ በተቃውሞና በሽብር ሊፈርስ ጫፍ የደረሰ መንግስቱን ማዳን ነበረበት። ወስኖም የቆሪጦቹን ዶላርና ፖሊሲ ይቅርብኝ ብሎ ፊቱን ወደ ህዝቡ መለሰ። ኬንያን አምሰው፣ እርስ በእርስ አዋግተው፣ መንግስቱን አሽመድምደው ወደማትወጣበት ጦስ ሊከቷት ጀምረው ነበር። እግዜሩ ግን ሲደግስላት አሜሪካ በሽብር ተጠቃች። አሸባሪዎችን ለመዋጋት ደግሞ ኬንያ ታስፈልጋለች። አለቀላት ሲባል በእግዜሩ ቸርነት መንኮታኮቷ ለአሸባሪዎች ያመቻል ተባለና ያለ የሌለ የኢኮኖሚ ማከሚያ ዶላር ተለቀቀላት። ተርፋ አንሰራራች። ወደ ሶስተኛው የቀውሱ ካፒታሊዝም መገለጫ ባህሪው ስሻገር አውዳሚው የካፒታሊዝም ቆሪጥ ከሩቅ የሚለይበት የተለመደ ሎጎ አለው። በገበያ ፍጽምና በእጅጉ ያምናል። የነጋዴን እንከን የለሽነት አብዝቶ ይሰብካል። የቅዱስ መጽሐፉ ደራሲ አይን ራንድ ነች። ይሄ ቆሪጥ ድሃን ማየት፣ የቸገረውን ሕዝብ ብሶትና ሮሮ መስማት አይፈልግም። የሁሉም ችግር መፍትሄ ነፃ ገበያ እንደሆነ ይሰብካል። ለታመመ ኢኮኖሚ መድኃኒቱ መንግስት ለሕዝቡ የሚያወጣውን ወጪ መቀነስ ነው ብሎ ያምናል። በመንግስት እጅ ያሉ ገንዘብ የሚያስገኙ ተቋማት ሁሉ በግለሰብ ነጋዴዎችና ካምፓኒዎች እጅ እንዲገቡ የማይፈነቅለው ድንጋይ የለም። የቆሪጡ አምልኮተ ምስ ሁሉን ነገር ለሽያጭ ማቅረብ፣ ሁሉንም የሀገር ሀብት በመሸጥና በመለወጥ የሚገባበት በፍስሐና ብልጽግና የተሞላች የከነአን ምድር እንዳለች ይሰብካል። የገበያ መዘውር ውስጥ የመንግስት እጅ ከገባበት ሁሉም ነገር እጅ እጅ ብሎ ይቀራል። ገበያው እጅ እጅ እንዳይል ደግሞ በግል ተዋንያን ብቻ የተያዘ ሀገራዊ ኢኮኖሚ መገንባት አለበት። ይህ አይነቱ አምልኮት በሀገርህ አየር ላይ ሲነፍስና ሲተገበር ካየህ የካፒታሊዝም ቆሪጥ ከኋላህ ቆሞ ከአናትህ እየላሰህ መሆኑን እወቅ። ናኦሚ ስለዚህ ስለ ሶስተኛው ባህሪ ስታስረዳ ልክ ሀገራዊ መቀመቅ ከተከሰተ በኋላ ያንን ሰበብ በማድረግ ሊሸጥ ሊለወጥ እስከቻለ ድረስ ሁሉንም ነገር ለግለሰብ ነጋዴዎች እንደየአቅማቸው እንዲቸረችርላቸው የመንግስት እጅ ይጠመዘዛል። የመንግስት ትምህርት ቤቶች፣ የመንግስት ሆስፒታሎች ወደ ግል ይዞራሉ። የመንግስት ዩኒቨርሲቲዎችና የጥናት ማዕከሎች ለግል ባለሀብቶች ይሸጣሉ። የኤሌክትሪክ ኃይል፣ ቴሌኮምና ሌሎችም የህዝብ ሀብቶች ለግል ሸቃይ ድርጅቶች ይቸበቸባሉ። መንገድን፣ ውሃን፣ መብራትን፣ ትምህርትን፣ ጨርቃጨርቅና አልባሳትን፣ ምግብን፣ መጠለያን፣ መድኃኒትን ወዘተ ከመንግስትና ህዝብ ቁጥጥርና ባለቤት ፈልቅቆ በማውጣት ደንበኞቻቸውን ባዋጣቸው ዋጋ ለትርፍና ትርፍ ብቻ ቆርጠው ለሚሰሩ የግለሰብ ነጋዴዎች ይሸጣቸዋል። ሌላው ቀርቶ ትላለች ናኦሚ ክሌን፣ የአረጋውያንን መጦሪያ ሳይቀር ለግለሰብ የ care service ድርጅቶች ይቸበችባቸዋል። መንግስት ራሱ እየተመተረ privatize ይደረጋል። በብዙ ሀገራትም ተደርጓል። የ privatized government ወደ ግል ይዞታነት የተዛወሩ መንግስቶች አዋጪ ባልሆነ ነገር ላይ ሰባራ ሳንቲም አያወጡ። ሀገር የነጋዴዎች ብቻ ትሆናለች። ይህ ማለት መንግስት የሚሰማውና የሚታዘዘው ለዜጎች ፍላጎትና ጩኸት ሳይሆን ለፈርጣማ ባለሀብቶች፣ ለለጋሽ ተቋማትና ሀያላን ሀገራት ቀጭን ትዕዛዝ ይሆናል እንደማለት ነው። ዜጋው ለመጦሪያ ዕድሜ የሚያጠራቅመውን ገንዘብ ራሱ ነጋዴ ባንኮችና መንግስት ተሻርከው ሊያተርፉበት ይችላሉ። የሚያሳዝነው ይህን እጅ ጠምዛዥ የሀያላኑን ፖሊሲ የተገበሩ ሀገራትና መንግስታት በሰላም ተረጋግተው የኖሩባት ዓለም አለመኖሯ ነው። መጨረሻቸው በብጥብጥ መጠፋፋትና መናድ ነው። እነዚህ እሳት መለኮስ እንጂ እሳት ማጥፋት ከተግባራቸው ውጭ ነው። አይሞክሩትም። ወንድሜ ደከመኝ፣ በእውነት አመመኝ፣ በቃኝ። መከራችንን ተደግፎ ለሚያንኳኳው disaster capitalism ሀገርንና ሕዝብን በርግዶ ለአውሬው ከሚያስረክብ የራሳችን ከራሳችን ከወጣ ይሁዳ ማን ነው ሊጠብቀን የሚችለው? እኔ አላውቅም። አበቃው።